ጥያቄ ቁጥር 1፣ የማርያም ባል የነበረው ዮሴፍ አባት ማን ነበር? ሀ ያዕቆብ፣ ለ አብርሃም፣ ሐመሩ ሐ ዳዊት። ትክክለኛው መልስ ሀ ያዕቆብ። ይህም የጥቅስ ቦታ ማቴዎስ 1:16 ላይ ይገኛል። ጥያቄ ቁጥር 2፣ መልአኩ ዮሴፍን የማርያም ልጅ ምን ብሎ እንዲሰይመው ነገረው? ሀ አማኑኤል፣ ለ ኢየሱስ፣ ሐመሩ ሐ መሲህ። ትክክለኛው መልስ ለ ኢየሱስ። የጥቅስ ቦታ ማቴዎስ 1:21። ጥያቄ ቁጥር 3፣ ሰብአ ሰገል ወደ ኢየሱስ የመራቸው ምን ነበር? ሀ ህልም፣ ለ ከሰማይ የመጣ ድምፅ፣ ሐመሩ ሐ ኮከብ። ትክክለኛው መልስ ሐመሩ ሐ ኮከብ። ይሄም በማቴዎስ 2:2 ላይ ይገኛል። ጥያቄ ቁጥር 4፣ ዮሴፍ ከማርያምና ከኢየሱስ ጋር ወደ ግብጽ የሸሸው ለምንድን ነው? ሀ ከረሃብ ለማምለጥ፣ ለ ግብር ላለመክፈል፣ ሐመሩ ሐ ከንጉሥ ሄሮድስ ለማምለጥ። ትክክለኛው መልስ ሐመሩ ሐ ከንጉሥ ሄሮድስ ለማምለጥ። ይሄም በማቴዎስ 2:13 ላይ ይገኛል። ጥያቄ ቁጥር 5፣ የመጥምቁ ዮሐንስ ዋና መልእክት ምን ነበር? ሀ ባልንጀራህን ውደድ፣ ለ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ሐመሩ ሐ የሰንበትን ቀን አክብር። ትክክለኛው መልስ ለ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይህም በማቴዎስ 3:2 ላይ ይገኛል። ጥያቄ ቁጥር 6፣ በኢየሱስ ጥምቀት ጊዜ እንደ ርግብ የወረደው ምን ነበር? ሀ መልአክ፣ ለ የእግዚአብሔር መንፈስ፣ ሐመሩ ሐ ነጭ ልብስ። ትክክለኛው መልስ ለ የእግዚአብሔር መንፈስ። ይህም በማቴዎስ 3:16 ላይ ይገኛል። ጥያቄ ቁጥር 7፣ ሰይጣን ኢየሱስን የፈተነው የመጀመሪያው ፈተና ምን ነበር? ሀ ለሰይጣን ስገድ፣ ለ ድንጋዮችን ወደ እንጀራ ለውጥ፣ ሐመሩ ሐ ከመቅደስ ራስህን ወደ ታች ወርውር። ትክክለኛው መልስ ለ ድንጋዮችን ወደ እንጀራ ለውጥ። ይህም በማቴዎስ 4:3 ላይ ይገኛል። ጥያቄ ቁጥር 8፣ ጴጥሮስና እንድሪያስ ኢየሱስን ከመከተላቸው በፊት ስራቸው ምን ነበር? ሀ ቀራጮች፣ ለ ገበሬዎች፣ ሐመሩ ሐ አሳ አጥማጆች። ትክክለኛው መልስ ሐመሩ ሐ አሳ አጥማጆች። ይህም በማቴዎስ 4 ከ18 እስከ 19 ይገኛል። ጥያቄ ቁጥር 9፣ ኢየሱስ የዋሆች ምን ይወርሳሉ አለ? ሀ የዘላለም ሕይወት፣ ለ መንግሥተ ሰማያት፣ ሐመሩ ሐ ምድርን። ትክክለኛው መልስ ሐመሩ ሐ ምድርን። ይህም በማቴዎስ 5:5 ላይ ይገኛል። ጥያቄ ቁጥር 10፣ በተራራው የኢየሱስ ስብከት መሰረት ስንሰጥ እንዴት መሆን አለበት አለ? ሀ በስውር፣ ለ ሌሎች እንዲያዩልን በጩኸት፣ ሐመሩ ሐ በቤተ መቅደስ ብቻ። ትክክለኛው መልስ ሀ በስውር። ይህም በማቴዎስ 6:3 ላይ ይገኛል። ውድ ተከታታዮቻችን ስላዳመጣችሁን እናመሰግናለን። ሀሳብ አስተያየታችሁ አይለየን። Like፣ share፣ comment ማድረግ አትርሱ።
እናመሰግናለን። እስከሚቀጥለው ድረስ እስከምንገናኝ ሰላም።